ይሄ በ2018 የመጀመሪያው ቪዲዮ ነው። ታዲያ እስከ ዛሬ ድረስ የተለያዩ የ tech history እና የተለያዩ የ tech review ዎችን ስሰራላችሁ ቆይቻለሁ። ታዲያ ይህ ቪዲዮ የ2018 የመጀመሪያ ዓመት የመጀመሪያ ቪዲዮ እንደመሆኑ መጠን like አድርጋችሁ ጀምሩት። እንደዚህ አይነት የተለያዩ የ tech history ዎችንና የ tech review ዎችን ስሰራላችሁ ብዙ ልፋትና ብዙ ድካም ስላለው ይህንን consider በማድረግ እናንተ ቻናሉን subscribe በማድረግ support አድርጉ። አሁን የሳምሰንግ history ን እንመልከት።
የሳምሰንግ ታሪክ የሚጀምረው በ1938 ከትንሽዬ ቢዝነስ ወይም የምግብ ቤት ነው። ከዚህ ትንሽዬ ጅማሮ አሁን ያለበትን ስናስብ የማይታመን ምጥቀት ነው። ሳምሰንግ አሁን የምናያቸውን የዓለም ረጃጅም ህንፃዎች፣ መንገዶች እናም አልፎም ተርፎ ለጦርነት የሚጠቅሙንን መሳሪያዎች ገንብቷል። መጀመሪያ ግን ሊ ቢዩንግ ቹል ማን ነው? ሊ የሳምሰንግ founder ሲሆን የመሰረተውም ገና በ28 ዓመቱ ነበር። እሱ እንዳለው በአንድ ሌሊት በህልሙ የተመለከተው እንዳነሳሳውና እያደረገ የነበረው ጊዜ መግደል እንደሆነ እንደተሰማው ነበር የገለጠ። ከዛም clear goal ለራሱ አስቀመጠ። ይህም goal ቢዝነስ መክፈት ነበር። ሳምሰንግ የሚባለው ስም የመጣው ሳም ማለት ሶስት ማለት ሲሆን ሰንግ ማለት ደግሞ star ማለት ነው። ሳምሰንግ አንድ ላይ ተደርጎ ሲነበብ ደግሞ ሶስት ኮከብ ማለት ነው። ሶስት በኮሪያ ማህበረሰብ ትልቅ ቦታ ያላት ቁጥር ናት። በሀገራችንም በተለምዶ ይሁን ሲወራረስ የመጣ የምንለው አንድ ምሳሌያዊ አነጋገር ቢጤ አለ። ይህም ነገር በሶስት ይጸናል የሚሉት። በኮሪያ ዘንድ ደግሞ ሶስት ከፍተኛ አክብሮት የሚሰጣት ቁጥር ናት። Star ደግሞ የሚያብረቀርቅ ወይም ሁሌ የማናገኘው አዲስ ነገር ማለት ነው። በ North እና በ South Korea ከ World War Second በኋላ በ1950 June 25 ከባድ ደም አፋሳሽ የሆነ ጦርነት ተጀመረ። ይህ ለትላልቅም ሆነ ለትናንሽ ቢዝነሶች ትልቅ ችግርን ጥሎ ያለፈ ከባድ ቀውስ ነበር እና South Korea ኢኮኖሚዋን import ላይ ትኩረት አድርጋ ነበር። ሊ ይህንን አጋጣሚ እንደ ጥሩ እድል ተጠቀመው። የተለያዩ product ኦችን ለህዝብ affordable በሆነ price ማቅረብ ቻለ። Product ኡንም በመጀመሪያ sugar refining industry ከፍቶ ማቅረብ ጀመረ። ከዛም በመቀጠል woven mill በማቅረብ፣ ከዛም በመቀጠል በማሻሻል ደግሞ ወደ textile industry ገባ። ሰውየው ሊ ነው። እንደ አንዳንድ ኩባንያዎች አንድ ነገር ላይ የሙጥኝ አላለም። ከነዚህ ቢዝነሶች ያገኘውን profit በመሰብሰብ ወደ ኢንሹራንስ ኢንዱስትሪ ገባ። ሊ በ1968 የ company board meeting ላይ የሚቀጥለውን መዳረሻቸውን ወደ ኤሌክትሮኒክስ አዞሩ። ከዛም 12 ኢንች የሚሆን black and white TV በስፋት ማምረት ጀመሩ። ከዛም እስከ 1981 የተለያዩ የቲቪ አይነቶችን አመረቱ። በ1982 የመጀመሪያቸውን PC አመረቱ። እናም ሳምሰንግ በዚያ አላቆመም። በ1988 ሳምሰንግ የመጀመሪያውን mobile phone SH 100 ለገበያ አቀረበ። ከዛም በ1990ዎቹ more advance አድርጎት በኤዥያ እና በኮሪያ ታዋቂ የሆኑ የስልክ ኩባንያዎችን መቀላቀል ቻለ። በ2000 ደግሞ በዓለም ዙሪያ ታዋቂ brand ን ፈጠረ። ይህን ጊዜ ነው አይፎን ጋር ውድድር ውስጥ የገባው። ነገር ግን አይፎን ጋር ብቻ አልነበረም፣ ከሌሎች ብዙ የቴክኖሎጂ ኩባንያዎች ጋር ነበር ፉክክር ውስጥ የነበረው። ፉክክር ውስጥ ያስገባቸው በጊዜው የነበረው የሳምሰንግ flip ስልክና የአይፎን touch ስልኮች ነበሩ። በ2009 ሳምሰንግ ወደ ስማርትፎን ጠቅልሎ ገባ። ከዛም የመጀመሪያውን አንድሮይድ base ያደረገ device launch አደረገ። በ2010 ሳምሰንግ አሁን በእጃችን መዳፍ ላይ የሚገኘውን ጋላክሲ series ን launch አደረገ። ሳምሰንግ በኤሌክትሮኒክስ ብቻ አላቆመም። ወደ military ው ገብቶ የተለያዩ መሳሪያዎችን አምርቷል። ለምሳሌ T-90 የተባለውን ታንክ። እናም ወደ construction ዙሪያ ደግሞ ገብቶ የተለያዩ እና የሰማይ ጠቀስ ህንፃዎች ሰርቷል። ለምሳሌ ያክል የዓለማችን ትልቁን ህንፃ ቡርጅ ከሊፋን ሳምሰንግ ነው የገነባው።
ስለዚህ እነዚህን ቪዲዮዎች የሰራሁላችሁ ዝም ብዬ አልነበረ። ራሳችሁ ላይ ለውጥ ማምጣት የሚችል turning point ላይ እንድትደርሱ ለእናንተ የተሻለ motivation ለመስጠት ነበር። በእነዚህ ታሪኮች ተነሳስታችሁ የራሳችሁን ነገር እንደምትሰሩ 100% እርግጠኛ ነኝ። ታዲያ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።